ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እስቲ በ like በ share በ subscribe እስቲ ገባ ገባ በሉ ወገኖችዬ። እስቲ like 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 እያደረጋችሁ ገባ ገባ በሉና ሞቅ ደመቅ ሞቅ አድርጉን። ለማንኛውም ወገኖች የዋ አህሙና ፈኪ ምነው ጠፉ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። አህሙና ፈኪ በምን ምክንያት ጠፉ? እስቲ ንገሩኝማ። እንዴ አማተ ትትመጣ ምነው ፈቀቅ አልክ? አሞ በለው አሽና ሹፍና አለ ምን ነው እርሶስ ፈክዬ ደግሞ ፈቀቅ አሉሳ። አንቱም ፈቀቅ ፈቀቅ አበዙሳ። አትንፏቀቁ፣ ጠጋ ጠጋ ብላችሁ ያው እንግዲህ ሰርጉን አብሉን አሾይና አሾይና እንድንል ያላህ በሉ። እንግዲህ ያው ሰርጉ እንድንበላ ያው እንግዲህ እስቲ ሞቅ ደመቅ መቅ እንድናደርገው ምን ነው ጥፊት ጢፊት ፊት አተበሉብን እስቲ። መቼም እንግዲህ እናያየ ኦዶክሶች ኮዶክሶች ኮመታንተሮች እንዳሰርቡኝ እሺ። አህሙና ፈኪ ምን ነው ጠፉብን? በሉ በሉ አንድ ላይ ስሩልን እንዴ እንደሚያምርባችሁ እንድትጋቡ እምቢ ታላችሁ እናቴ ቶበር እንደዛ ብሎ እንደዚህ ብሎ ጥንበርኩሳችሁን አውጥቶ ይጥርብኛል እንዴ! ጠጋ ጠጋ ነው ማለት አታውም እንዴ? አይሙን አይሚየንና ቡራንና አይሚን እንዲያጠጋጉ አጠጋግቶ ቁጭ አድርጓችኋል። በሉ ለማንኛውም ተጠጋጉና ተጋቡ። አማትህ መጥተዋል። አንተ ደግሞ አስጠይቅህን ጊዜ ማለት ነው። አባቷን ደግሞ እዚህ በዝግዲያ ትናገራለች። እሷ ትደውልና ትናገራለች። እማዬ መጥተዋል፣ ይኸው ለታትዬ መጥተዋል። እንግዲህ ያው ታትዬ መጥታለች፣ አስጠይቅ ማለት ነው። ያንተስ ማን ነው የሚባሉት? ስማቸው አይነገርም እንዴ? ያንተስ እናት እሷ ታትዬና እናቴ ብላለች። እንግዲህ ሁለቱን ነው ያው። ለማንኛውም ደስ ይላል ፍቅሯ ለሁለቱም ነው። ያዳለችበት የላትም። እና አህምዬ ያው እንግዲህ ተጋቡ፣ ውለዱ፣ ክበዱ። Like like share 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 እያደረጋችሁ ወገኖችዬ like share like share like share like share አድርጉት እና ይሄን ይመስላል። እስቲ ቆረጥረጥ እያደረጋችሁ ደግሞ ለቲክቶክ ልቀቁት። አህሙና ፈክዬ ይጋቡ ብያለሁ እኔ። ይጋቡ፣ ይውለዱ፣ ይክበዱ። ሰላም አለይኩም።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
እንዲገቡ መፍቀዳቸውን ሱዳን ትሪቢዩን ዘግቧል። በምላሹም የፋኖ ኃይሎች በድንበር ላይ የሚገኙ ሱዳናውያን እንዲሄዱና እንዲወጡ ፈቅደዋል ተብሏል። በአማራ ክልል የሚንቀሳቀሱት የፋኖ ኃይሎች ኢትዮጵያን ከሱዳን ጋር የሚያዋስናት መስመሩን መቆጣጠራቸውን የመረጃ ምንጮች ነግረውኛል ሲል ሱዳን ትሪቢዩን ዘግቧል። ወራሪው የአብይ አህመድ ጦር በከተማዋ በቅርብ ርቀት ላይ በምትገኘው በሻህዲ ግዛት ሰፍሮ እንደሚገኝም ዘገባው አመልክቷል።
የአገዛዙ 103ኛና 112ኛ ክፍለ ጦር ኮማንዶዎች በሰላ ድንጋይ አካባቢ ጥቃት እንደደረሰባቸው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታወቀ። በአርበኛ መከታው የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል ህዝብ ግንኙነት ኃላፊ ፋኖ ስንታየው ደመቀ ለጊዮን ቴሌቪዥን እንደገለጸው ነሐሴ 26 2016 ዓ.ም በተካሄደ ከፍተኛ ውጊያ በዋጃና ወደራ በተለይ ሰላ ድንጋይ አካባቢ የጠላት ጦር ተመቷል። ፋኖ ስንታየው እንደገለጸው ከሰላ ድንጋይ ስፌት ቀጠና ሲያመራ የነበረው የ103ኛና 112ኛ ክፍለ ጦር የጠላት ኃይል ፊላ በተባለ ቦታ በደረሰበት ጥቃት ተመክቶ ወደ መጣበት ተመልሷል።
በቀን 26 12ኛ ወር 2016 ዓመተ ምህረት በሞጃና ወደራ ወረዳ በተለይ በሰላ ድንጋይ ዙሪያዋ ከፍተኛ ተኩስ እየተካሄደ ይገኛል። ዛሬ ሁለተኛ ቀኑን ይዟል። ትላንትና ከንጋቱ 2 ሰዓት ጀምሮ የጠላት እንቅስቃሴ ከደብረ ብርሃን እና ከጣርማ በር ጭምር ወደ ሰላ ድንጋይ በማስገባት ከሰላ ድንጋይ በኩል ተንቀሳቅሶ በተለይ ወደዚህ ወደ ሳሲት ቀጠና ያመራ በርካታ ያገዛዙ ወታደር ነበር። እንዲሁም የ103ኛ ክፍለ ጦር፣ የ112ኛ ክፍለ ጦር ልዩ ኮማንዶ የሚል ኃይል ፋኖን አጠቃለሁ የሚል እንቅስቃሴ አድርጎ ነበር። በተለይ መነሻውን ሰላ ድንጋይ ያደረገው ጠላት ወደ ፊላገነት የሚባል ቦታ ላይ ሲደርስ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነ ክፍለ ጦር 7 ለ7 ብርጌድ ከፍተኛ ተጋድሎ እየተደረገ ይገኛል። በዚህም በተለይ በትላንትናው ዕለት የጠላት እንቅስቃሴ እንዲሁም ጠላት ያሰበውን ማሳካት ሳይችል በተለይ ብርቃ እና ፊላገነት የምትባል ቦታ ላይ በተለይ ደግሞ ከሰላ ድንጋይ ጀርባ ላይ ጻድቃኔ ማርያም ላይ ከፍተኛ ተጋድሎ እየተደረገ ይገኛል።
በአብይ አህመድ የሚመራው ጦር በመሐመድ ቢሆነኝ ክፍለ ጦር መመታቱንና በደረሰበት ጥቃትም አስክሬኖችን እየለቀመ ወደ ሰላ ድንጋይ ተመልሷል ብሏል።
የአገዛዙ ወታደር በርካታ ቁጥር ያለው ወታደሮችን አስክሬኖችን እየለቀመ ወደኋላ በመውጣት ላይ ሲመላለስ ውሏል። በትናንትናው ዕለት በተለይ ህዝባችንም ጭምር ምስክርነት የሰጠበት እኛም እዛው ግንባር ላይ ሆነን ያየንበት ወደ 2 ኦራል አስክሬን ነው ጭኖ ወደ ሰላ ድንጋይ ከተማ የተመለሰው። ከፍተኛ ተጋድሎ እየፈጸመ ያለው የመሐመድ ቢሆነኝ ክፍለ ጦር 7 ለ7 ብርጌድ ሶስት ሻለቆች ስበር ሻለቃ፣ ደመላሽ ሻለቃ እና ናሁሰናይ ሻለቃ ሶስቱም ግንባር ጥምረት በመፍጠር የአንድ ብርጌድ ሰራዊት የአንድ ብርጌድ ሻለቆች ከፍተኛ ድልን እያስመዘገቡ ይገኛሉ።
ከደብረ ብርሃንና ከጣርማበር ወደ ሰላ ድንጋይ ያመራው የብርሃኑ ጁላ ጦር በደረሰበት ሽንፈት ምክንያት አመራሮቹ እርስ በርስ ሲተራመሱና ሲጣሉ እንደነበርም ፋኖ ስንታየው ደመቀ አስታውቋል።
እንደታዘብነውና እንዳየነው ከውስጥም ላይ ከድተውም የወጡ ሰራዊቶች ጭምር ምስክርነት የሰጡት በተለይ አዲስ የመጣው ኃይል በተለይ የ112ኛ ክፍለ ጦር ቀጠናው አይደለም ከፋኖ ኃይል ጋር አንዋጋም የሚል ድምፅም አሰምተው እንደነበረ እዛው ሰላ ድንጋይ ላይ ስምሪት ሲሰጣቸው ውስጣዊ ትርምስም እንዳለባቸው ይህንን መረጃም ለማወቅ ችለናል።
በአርበኛ መከታው የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በደብረ ብርሃንና አካባቢው ከጠላት ጋር በመፋለም ላይ እንደሚገኝ የጊዮን ቴሌቪዥን ምንጮች ገልጸዋል። በጎጃም ደጋዳሞት ከጠላት ጋር በነበረ የ3 ቀናት ውጊያ ሶስት ገዢ ቦታዎች መለቀቃቸውን የተፈራ ዳምጤ ክፍለ ጦር አስታወቀ። በክፍለ ጦሩ የደጋዳሞት ብርጌድ ህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ ለጊዮን ሳተላይት ቴሌቪዥን እንደገለጸው ከፈረስ ቤት ከተማ ከፍተኛ ኃይል በማንቀሳቀስ የመጣው ጦር ሶስት ገዢ የሚባሉ ተራሮችን ይዞ ነበር።
ፈረስ ቤት ከተማ በጣም በርካታ ኃይል በማንቀሳቀስ በተለይ በዙ 23 ጭምር በመተጋገዝ ዳሞት ጽዮን ተብሎ የሚጠራውን የደጋ ዳሞት ወረዳ ቀበሌ ለመቆጣጠር አቅዶና አልሞ ተንቀሳቅሶ ነበረ። በዚህ እንቅስቃሴ ስር እንግዲህ ሶስት ትልልቅ የሚባሉ በወታደራዊ አጠራር ገዢ የሚባሉ ቦታዎችን ተቆጣጥሮ ነበር፣ ተራራዎችን።
ይህም ሆኖ ግን በአካባቢው የነበረው የፋኖ ኃይል ሁኔታውን ካጠና በኋላ በወሰደው የመከላከልና የጸረ ማጥቃት እርምጃ ሶስቱንም ተራራዎች በትንሽ መስዋዕትነት ሙሉ በሙሉ ማስለቀቁን አርበኛ ዳሞት አለኸኝ ገልጿል።
ጠላት አቅዶት በመጣው የውጊያ ስትራቴጂና ስልት ላለመግባት ቀድመን መጀመሪያ ቦታዎችን ማጥናት ነበረብን። ከዛ ቦታዎችን ካጠናን በኋላ መጀመሪያ መከላከል፣ ከዛ በኋላ ደግሞ ማጥቃትና ጸረ ማጥቃት መፈጸም ነበረ። ከሌሊቱ 8 ሰዓት ጠላት ሲንቀሳቀስም እኛ ከሌሊቱ 11 ሰዓት ነው የራሳችን ኦፕሬሽን የጀመርነው። በዚህ ኦፕሬሽን እንግዲህ 3 ቀን የፈጀ ውጊያ ነው የተካሄደው። በመጀመሪያው ቀን ማለትም አርብ ነሐሴ 4 ሁለቱም ተራራዎች ማስለቀቅ ተቻለ። እጅግ አነስተኛ በሚባል የወገን መስዋዕትነት በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ሁለቱም ተራሮች ማስለቀቅ ተቻለ። ቅዳሜ ዕለት ደግሞ የመጨረሻውን ተራራ አስለቅቀን ጃራ የሚባል በረቅ አካባቢ የሚገኝ ቦታ አለ። በጣም ደን ያለበት እና ከፍተኛ ቦታ የሚባል ነው። እሱን ደግሞ ትላንትና ማስለቀቅ ተችሏል። እንግዲህ በ3 ቀን ውጊያ ነው ሶስቱንም ቦታዎች ማስለቀቅ የተቻለው።
እንደ ህዝብ ግንኙነት ኃላፊው ፋኖ ዳሞት አለኸኝ ገለጻ በአካባቢው የተለቀቁት ሶስቱም ተራራዎች ሰፊ ግዛትን የሚሸፍኑ ናቸው።
እንግዲህ ሰፊ ቀጠና ነው። እንግዲህ ቦታውን ለማታውቁት ነው እንጂ ለሚያውቀው በጣም ሰፊ ቀጠና ነው ሸፍኖ የነበረው። በተለይ ከወገም ጊዮርጊስ እስከ ዳሞት ጽዮን የሚዘረጋ ቀጠና ነው። ወገም ጊዮርጊስን ይዞ እስከ በረቅ አመት ድረስ የሚደርስ፣ ከዛ ደግሞ በግራ በኩል እስከ ዳሞት ጽዮን የሚደርስ ሰፊ ቀጠና ነበር የነበረው።
በደጋ ዳሞት ባለፉት 3 ቀናት በተካሄደው ውጊያ ጠላት በርካታ አስከሬኖች ጥሎ መፈርጠጡንም ፋኖ ዳሞት ገልጿል። በዚህ ውጊያ ሁለት ብሬኖች ሲማረኩ አንደኛው በአንድ አርሶ አደር የተማረከ መሆኑንም ጨምሮ ገልጿል።
ከ80 በላይ የሚደርስ ጠላት ላይ ሙትና ቁስለኛ ማድረግ ተችሏል። በቁሳዊ ደረጃ ደግሞ ከታየ ሁለት ብሬን ተማርኳል። በርካታ ነፍስ ወከፍ መሳሪያዎችን ተማርከዋል። የሚገርመው ደግሞ ሁለት ብሬን ሲማረክ አንደኛውን እንግዲህ አርሶ አደር ነው የማረከው። አርሰኛ ተራራ ላይ በነበረበት ሰዓት ጉም ነበረ። በዛ ጉም ፊት ለፊት ወይም የጨበጣ ውጊያ በነበረበት ሰዓት ይህ አርሶ አደር እየተሳበ ሄዶ፣ ልክ እንደ እባብ እየተሳበ ሄዶ በጀርባ በኩል አናቱን በመምታት ነው ጠላትን አንድ ብሬን የማረከው።
በደጋ ዳሞት የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ ጦር አዛዥ አርበኛና ሻለቃ ዝናቡ ልንገርህን ለመያዝ ወይንም ለመግደል የተደረገው የጠላት ከንቱ ሙከራ መክሸፉን መዘገባችን ይታወሳል። ይህ በእንዲህ እንዳለም የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የሰባተኛ ክፍለ ጦር አዛዦች እንዲሁም የአብራጀት ብርጌድ ኃላፊዎች በባሶ ሊበን የላምገጂ ቀጠና ከአካባቢው ማህበረሰብ ጋር መወያየታቸውን ሻለቃ ዝናቡ ልንገርህ ለጊዮን ቴሌቪዥን አስታውቋል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ላገዛዙ ስጋት ናቸው የተባሉ ፋኖዎችን አሰልጥኖ ማስመረቁን አስታወቀ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ እየተዋጋን እናሰለጥናለን፣ እየሰለጠን እንዋጋለን በሚል መርህ በሁሉም አካባቢዎች ተተኪ ወጣቶችን በማሰልጠን ትግሉን እያቀጣጠለ ይገኛል። የአማራ ፋኖ በወሎ ከዚህ ቀደምም በርካታ የፋኖ ኮማንዶዎችን አስመርቆ ወደ ግዳጅ ማስገባቱ ይታወሳል። በዚሁ የምረቃ ስነ ስርዓት ላይ የአማራ ፋኖ በወሎ ህዝብ ግንኙነት ኃላፊ ፋኖ አበበ ፋንታውና የአማራ ፋኖ በወሎ ዘመቻ አስተባባሪ ፋኖ ነለጠ ሸጋው ተገኝተው መልእክት አስተላልፈዋል።
አማራ ፋኖ የብርጋዴር ጄኔራል አሳምነው ጽጌ ክፍለ ጦር ተመራቂ ፋኖዎች፣ አጠቃላይ እዚህ የተገኛችሁ የማህበረሰብ ክፍል ታጋዮቻችን በአጠቃላይ እንኳን ደስ ያላችሁ ለማለት እፈልጋለሁኝ። ከዛ በዘለለ ተመራቂ ፋኖዎች የተሰጣችሁን አደራ በአሰልጣኞቻችሁ አጠቃላይ በህዝብ በብቃት እንድትወጡ የሚል መልእክት አለን።
የአማራ ህዝብ በቁርጥ ቀን ልጆቹ እንደሚያሸንፍ ምንም የምንጠራጠረው ነገር ስለሌለን፣ ይሄ ደግሞ ዓለም ያወቀው ሀቅም ስለሆነ እዚህ ትግል አለመሳተፍ ባንዳነት ነው። ሁሉም የአማራ ህዝብ በእያንዳንዱ ባለው አቅም ጠጠር መወርወር ስላለበት ከዚህ በላይ አሰልጥነን አማራን እንደ አማራ ነፃ አውጥተን፣ ኢትዮጵያን የታመመችውን ኢትዮጵያም ነፃ አውጥተን የኢትዮጵያ ህዝቦች ጋር አብረን ለመኖር እየታገልን ያለነውን ትግል፣ የህልውና ትግል ሁሉም የሚያውቀው ዓለም የሚያውቀው ሀቅ ነውና እዚህ ሀቅ ተቀላቅለናል ማለት ነው።
የአማራ ፋኖ በወሎ ከዚህ ቀደምም በርካታ የፋኖ ኮማንዶችን አስመርቆ ወደ ግዳጅ ማስገባቱ ይታወሳል። በአብይ አህመድ የሚመራው አገዛዝ አጥፍቼዋለሁ የሚለው የፋኖ ኃይል በተጠናከረ ሁኔታ በኮማንዶና በመሰል ሁኔታ ሲሰለጥን በማየቱ ከፍተኛ ድንጋጤ ውስጥ ገብቷል። ይህ በእንዲህ እንዳለ የአገዛዙ ሰራዊት ካምፕ በሞርተር ተመቶ በስፍራው የነበሩ የአብይ አህመድ ወታደሮች መበተናቸውን የአማራ ፋኖ በወሎ አስታውቋል። የአሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ ለጊዮን ቴሌቪዥን እንደገለጸው ወታደራዊ ካምፑ የአገዛዙ ሰራዊት ከፍተኛ አዛዦች፣ መኮንኖች፣ የጉባ ላፍቶና የወልዲያ አመራሮች መሽገውበት የነበረ ነው። ከወልዲያ በቅርብ ርቀት በሚገኘው ሳንቃ በተባለ አካባቢ በተደረገው ኦፕሬሽን የአገዛዙ ሰራዊት አባላት ወደ ሀራ መበተናቸውን ፋኖ ንጉስ አበራ አስታውቋል። በኦፕሬሽኑ ምን ያህል የጠላት ኃይል እንደተገደለና እንደቆሰለ ወደፊት እንደሚገለጽ የአሳምነው ክፍለ ጦር የህዝብ ግንኙነት ኃላፊው ፋኖ ንጉስ አበራ ጨምሮ ገልጿል። አርበኛ ፋኖ ይታገሱ አራጋው በሚል የአማራ ፋኖ በወሎ በሚንቀሳቀስበት የቤተ አምሐራ ቀጠና ከነሐሴ 26 2016 ዓ.ም ጀምሮ ዘመቻ መታወጁ ተነገረ። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ ፋኖ ይታገሱ አራጋው ከጠላት ጋር ተናንቆ ብዙ ባንዳዎችን እስከ ወዲያኛው ከሸኘ በኋላ ነሐሴ 25 2016 ዓ.ም በጀግንነት መስዋዕቱ ይታወሳል። አርበኛ ይታገሱ አራጋው መሀል ሳይንት አትሮኖስ ብርጌድን እየመራ ለረጅም ጊዜ በቀጠናው ላይ ጠላትን ሲያርበደብድ የነበረ የፋኖ መሪ መሆኑን ብዙዎች ይመሰክሩለታል። ከዚህም በኋላ ከሌሎች አደረጃጀቶች ጋር በመሆን አማራ ሳይንት መቅደላ ክፍለ ጦርን መስርቶ ነሐሴ 25 2016 ዓ.ም አማራ ሳይንት ዴንሳ አካባቢ በጀግንነት እስከተሰዋበት ዕለት ድረስ የክፍለ ጦሩ ዋና አዛዥ ሆኖም ሲታገል ቆይቷል። ይህንኑ ተከትሎም አርበኛ ፋኖ ይታገሱ አራጋው ለከፈለው ውድ ዋጋ ከነሐሴ 26 2016 ዓ.ም ጀምሮ ዘመቻ አርበኛ ፋኖ ይታገሱ አራጋው መታወጁን የአማራ ፋኖ ወሎ አስታውቋል። በአርበኛ ፋኖ ይታገሱ አራጋው የተሰየመው ዘመቻ በድል የታጀበ እንዲሆን መላው የፋኖ ሰራዊት የተለመደውን ተጋድሎ አጠናክሮ እንዲቀጥል በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ጥሪ አስተላልፏል።
ወደ እናንተ ይዘን የምንመለስ ይሆናል። ድል ለጀግኖቻችን ለማለትም እንወዳለን። ሚዲያ ባለሙያዎች መለቀቃቸው ተሰማ። በአማራ ምድር ማንም የሆነ ማንን ለትግላችን እንቅፋት ሆኖ ከተገኘ በአማራ ፋኖ በጎጃም ንስሮች ክትትል ውስጥ ነው። አስፈላጊ ሆኖ ሲገኝ በደቂቃዎች ውስጥ ይያዛል። ከወራሪው ሰራዊት ጋር ይሰራሉ በሚል ምክንያት ተጠርጥረው የአማራ ፋኖ በጎጃም በባህር ዳር ከተማ በቁጥጥር ስር ያዋላቸው የአሚኮ ምክትል ስራ አስፈጻሚ አንተነህ መንግስቴና ሌላኛው የአሚኮ ሰራተኛ ደምሳቸው ፈንታም በትላንትናው ዕለት ተለቀው ቤተሰባቸውንም ተቀላቅሏል። ድርጅታችን የባንዳነት ተግባር ውስጥ በሚሳተፉ ግለሰቦች ላይ የሚያደርገውን ክትትልና እርምጃ የሚቀጥል ሲሆን በምክንያታዊ ጥርጣሬ ተይዘው በቂ ማስረጃ ያልተገኘባቸውን ሲለቅም ይህ የመጀመሪያው አይደለም ሲሉ ነው የመረጃ ምንጮቻችንም በስፋትም መረጃዎችንም እያደረሱን የሚገኙትም። በሌላ ሰበር ዜና ዘመቻ ይታገሱ ቀጥሏል። ዘመቻ አርበኛ ፋኖ ይታገሱ አራጋው የአማራ ፋኖ በወሎ አሳምነው ክፍለ ጦር የጊራናው ባለሽርጡ ክፍለ ጦርና ታጠቅ ብርጌድም በጋራ የሰሜን ወሎ ዞን መቀመጫ ወልዲያ ከተማን በቅርብ ርቀት የምትገኘው ሳንቃን ሙሉ ለሙሉ ተቆጣጥሮ አድሯል። በትላንትናው ዕለት ማለዳ በተጀመረው ውጊያ አሳምነው ክፍለ ጦር ከወልዲያ ባህር ዳር መስመር ሰፊ ቀጠና ሸፍነው በመቆጣጠር ጠላት ምንም አይነት እንቅስቃሴ እንዳይኖረውና ሙሉ ለሙሉ ቀጠናው ላይ ትስስር እንዳይኖር አድርገውታል። የአብይ አህመድ ብልጽግና ዙፋን ጠባቂ ሰራዊትም ሞርተር ከተወነጨፈበት መቆሚያ እንደሌለው ባለፉት 3-4 ዓመታትም የታየና የሚታወቅ ሲሆን በዚህ አውደ ውጊያም እግሬ አውጪኝ ብሎ ሲሸሽም ውሏል። ከዚህ ጋር ተያይዞ ጠላትም በዛሬው ዕለት በደረሰበት ከባድ ምትም ወልዲያ ከተማ ካሉ ካምፖች የነበረን አጠቃላይ ሎጂስቲክስም ከባድ መኪና ጭምር በመጠቀሙ ወደ ሀራ ከተማም ሲያሸሽም ውሏል። የሰሜን ወሎ ዞን የብልጽግና ከፊል የጸጥታ አመራሮችም ማዕከላቸውን ሀራ ከተማ ማድረጋቸው የሚታወቅ ነው ሲሉ የመረጃ ምንጮቻችንም መረጃዎችንም በስፋትም አድርሰውናል። በሌላ ዜና የኢትዮጵያ አየር መንገድም ከዛሬ ጀምሮ ወደ ኤርትራ የሚያደርጋቸው በረራዎችን እንዳቋረጠ ተናግሯል። የኢትዮጵያ አየር መንገድ በአዲስ አበባ በአስመራ መካከል የሚያደርጋቸው በረራዎችም ከዛሬ ነሐሴ 28 2016 ጀምሮ እንዳቋረጠ ነው ያስታወቀው። አየር መንገዱ በረራዎችን ለማቋረጡ የተገደደው በኤርትራ ባጋጠሙት ከቁጥጥር ውጭ የሆኑ በጣም አስቸጋሪ የስራ ሁኔታዎች ምክንያት እንደሆነ ገልጿል። የኢትዮጵያ አየር መንገድ ይህንን የገለጸው በትላንትናው ዕለትም ምሽቱን በይፋዊ የማህበራዊ ትስስር ገጾቹ ባወጣው ማስታወቂያ ነው። አየር መንገዱ በዚሁ ማስታወቂያው በውሳኔ የሚጎዱ ተጓዦች ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች እንዲጓዙ ለማድረግም የተቻለንን ሁሉ እናደርጋለን ብሏል። ለጉዞ የከፈሉትን ገንዘብ መውሰድ ለሚፈልጉ መንገደኞች የትኬት ዋጋውን መጠን ተመላሽ እንደሚያደርግም ከባድ መኪና ጭምር በመጠቀሙ ወደ ሀራ ከተማም ሲያሸሽም ውሏል። የሰሜን ወሎ ዞን የብልጽግና ከፊል የጸጥታ አመራሮችም ማዕከላቸውን ሀራ ከተማ ማድረጋቸው የሚታወቅ ነው ሲሉ የመረጃ ምንጮቻችንም መረጃዎችንም በስፋትም አድርሰውናል። በሌላ ዜና የኢትዮጵያ አየር መንገድም ከዛሬ ጀምሮ ወደ ኤርትራ የሚያደርጋቸው በረራዎችን እንዳቋረጠ ተናግሯል። የኢትዮጵያ አየር መንገድ በአዲስ አበባ በአስመራ መካከል የሚያደርጋቸው በረራዎችም ከዛሬ ነሐሴ 28 2016 ጀምሮ እንዳቋረጠ ነው ያስታወቀው። አየር መንገዱ በረራዎችን ለማቋረጡ የተገደደው በኤርትራ ባጋጠሙት ከቁጥጥር ውጭ የሆኑ በጣም አስቸጋሪ የስራ ሁኔታዎች ምክንያት እንደሆነ ገልጿል። የኢትዮጵያ አየር መንገድ ይህንን የገለጸው በትላንትናው ዕለትም ምሽቱን በይፋዊ የማህበራዊ ትስስር ገጾቹ ባወጣው ማስታወቂያ ነው። አየር መንገዱ በዚሁ ማስታወቂያው በውሳኔ የሚጎዱ ተጓዦች ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች እንዲጓዙ ለማድረግም የተቻለንን ሁሉ እናደርጋለን ብሏል። ለጉዞ የከፈሉትን ገንዘብ መውሰድ ለሚፈልጉ መንገደኞች የትኬት ዋጋውን መጠን ተመላሽ እንደሚያደርግም አየር መንገዱ በተጨማሪ አማራጭነትም ማስቀመጡን ነው እንግዲህ የተሰማው መረጃ ያመላክተው። ክቡራን አድማጭ ቤተሰቦች የዕለታዊ መረጃዎች እነዚህን ይመስሉ ነበር። በሌሎች መረጃዎች ተመልሼ የምመጣ ይሆናል። እስከዚያው ድረስም በቸር ቆዩ።
ሰላም ሰላም፣ ውድና
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።